تمسك بحبل الله واتبع الهدى، ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي
الحمد لله ولي الصالحين، وصلى الله وسلم على عبده ورسوله محمد إمام المتقين وعلى آله وصحابته الغر الميامين، وبعد. ዛሬ እንደ ርዕስ የመረጥነው شهر رمضان الذي أنزل فيه القرآن፣ ቁርአን የወረደበትን ታላቁን የረመዳን ወር ነው። አላህ ስብሓነሁ ወተዓላ እነዚህን ቀናትና ቦታዎች ለኛ ለይቶ ሲያቀርብልን፣ የተለያዩ የአምልኮ ዘርፎችን በመስራት ደግሞ በመልካም ጎዳና ላይ እንድንሽቀዳደም በር ሲከፍትልን፣ ይህ ነገር እኛ አላህ ስብሓነሁ ወተዓላ ይበልጥ እንድንወደው፣ ወደ እሱ ይበልጥ እንድንቀርብና ተግባራዊ በሆነ መልኩ ደግሞ ምስጋናችንን ለሱ ብቻ እንድናደርስ የተከፈቱልን ታላላቅ መድረኮች ናቸው። ለዚህም ነው አላህ ስብሓነሁ ወተዓላ ይህንን የረመዳንን ወር ደንግጎልን ከዛ በኋላ ይህም ወር ካበቃ በኋላ ወደ ዒድ ሰላት ስንሄድ ምን ማድረግ እንዳለብን ሲጠቁመን ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን፣ አላሁ ስብሓነሁ ወተዓላ ስለመራችሁ እሱን እንድታመሰግኑት፣ እንድታልቁትና የእሱን ታላቅነት እንድታውጁ እሱንም እንድታመሰግኑ ይላል አላህ ስብሓነሁ ወተዓላ። ታዲያ ከዚህ የምንገነዘበው በእንደዚህ አይነት ታላላቅ ወራት፣ በእንደዚህ አይነት ታላላቅ አጋጣሚዎች የሚሰሩ ዒባዳዎችን ስንፈጽም አላህ ስብሓነሁ ወተዓላ እያመሰገነን መሆን ይጠበቅበታል። ግን ምስጋና በምላስ ላይ ብቻ የተገደበ እንዳይመስለን። የምንሰራው መልካም ተግባር፣ የምናከናወነው ጥሩ ስራ ሁሉ እንደ ምስጋና ይቆጠርልናል። በዚህም የተነሳ ረመዳንን እኛ ከጅማሬው አንስቶ ስንጾም በውስጡ ልንቀስማቸው የሚገቡ ታላላቅ ትምህርቶች አሉ። እነዚህ ትምህርቶች አንድ ሰው በመድረክ ላይ ቁጭ ብሎ የሚያስተምረን፣ የምናዳምጠው፣ የምናነባው አይነት ትምህርት አይደለም። ተግባራዊና ውስጣቸው ገብተን በአይናችን የምናያቸው፣ በህዋሳችን የምንዳስሳቸው ትምህርቶች ናቸው። ነገር ግን ብዙዎቻችን አናስተውልም። እነዚህ ትምህርቶችን ተግባራዊ መሆናቸውን መጥቀስ ያስፈለገኝ ብዙ ሰዎች ስለማያስተውሉት አሁን በምንጠቅሳቸው አንዳንድ ቁም ነገሮች ላይ ትኩረት አድርገን ጆሮአችንን ሰጥተን በደንብ አዳማጭ እንድንሆን ፈልጌ ነው። እንደምታውቁት ተግባራዊ ትምህርትና በየቦታው የሚነገር ወይ የሚሰማ ወይ የሚነበብ ትምህርት ይለያያል። እሳት ያቃጥላል የተባለ ህፃን ልጅ እሳት እንዳቃጠለው ህፃን ልጅ አይደለም። እናም እነዚህ ቁም ነገሮችን አጠር ባለመልኩ ኢንሻአላህ ከመቅረቤ በፊት ከነዚህ ቁም ነገሮች ጋር በአጠቃላይ የተያያዘ አንድ ሁላችንም ልናውቀው የሚገባ ቁም ነገር አለ። እሱም ረመዳን ማለት ራሳችንን ከተወሰኑ ነገሮች መቆጠብ እንደሆነ እናውቃለን። ሲያም የሚለው ወይም ጾም የሚለው በአረብኛ ጥሬ ትርጉምን ስናየው ኢምሳክ ነው። ከሆኑ ነገሮች ራሳችንን መቆጠብ፣ ማገድ፣ በአጠቃላይ ኢምሳክ ነው። ይህ ሲያም ይባላል በቋንቋ ደረጃ ራሱ ማለት ነው። إني نذرت للرحمن صوما فلن أكلم اليوم إنسيا። መርየም እኔ ዛሬ ለአላህ ስብሐነ ወተዓላ መጾምን ነዝር አድርጌያለሁ ተስያለሁ ስትል ከምግብ አይደለም የተቆጠበችው፣ ሰውን ከማናገር ነው። ለዚህም ነው ምን ይባላል? خيل صيام وخيل غير صائمة تحت العجاج وأخرى تعلو كل جمع። ጾመኛ የሆነች ፈረስ የሚል በአረበኛ ላይ የተጻፈ ግጥም ስታገኝ ፈረሶችም ይጾማሉ ወይ እንዳትል፣ የተፈለገው ከምግብ መቆጠባቸው ነው። ይሄ ደግሞ እንዲሆን የተደረገበት ምክንያት ያው ወይም ደግሞ ሰበቡ አፋቸው በልጓም መታሰሩ ነው። ስለዚህ ጾም ማለት ከሆኑ ነገሮች ራሳችንን መቆጠብ ነው። በረመዳን ራሳችንን የምንቆጠበው አላህ Subhanahu Wa Ta'ala ሐራም ካደረገብን ነገር ብቻ ሳይሆን በሌላ ወራት በእኛ ላይ እርም ከሆኑ ነገሮችም ጭምር ነው። ይህ የጾምን አጅር እጅግ ከፍ እንዲልና እንዲበዛ አድርጎታል። ይህንን ካወቅን ዘንድ በዚህ ጾም ወር ምን ተጠቅመናል? በምንስ ደረጃ ላይ ነው ያለነው? ወደፊት ስለመቀየር እኛ ሐሳብ እናቅዳለን። እንዲሁም የቀሰምናቸው ተግባራዊ ትምህርቶች አሉ። ስብዕናችን ላይ የመጣ ለውጥ አለ። ባህሪያችን ታንጿል። እነዚህ ሁላችንም ራሳችንን ልንጠይቃቸው የሚገቡ ጥያቄዎች ናቸው። የመጀመሪያው ትምህርት ተቅዋላሂ ዐዘ ወጀል። አላህ Subhanahu Wa Ta'ala ከዚህ ጾም በስተጀርባ የሚፈልገው ዋናው ትልቁ ዓላማና ግብ ተቅዋ ነው። በዚህም የተነሳ ምን ይላል አላህ Subhanahu Wa Ta'ala? يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች ከእናንተ በፊት የነበሩ ሰዎች ላይ እንደተደነገገ ሁሉ በእናንተም ላይ ጾም ተደነገገ። ምንድነው ምክንያቱ? ዋናው መድረሻውና ዓላማው ለዓለኩም ተተቁን፣ አላህ Subhanahu Wa Ta'ala እንድትፈሩት ተቅዋ ነው። ይህ ከጾም ብቻ የሚፈለገው ዓላማ ከሱ በስተጀርባ የሚመጣው ውጤት አይደለም። ማለት ከጾም ብቻ አይደለም ይህ የሚፈለገው፣ ከሌሎችም የዒባዳ ዘርፎች ነው። አላህ Subhanahu Wa Ta'ala እርድን ወይም ለአላህ ብለን የምንሰዋውን እንስሳ አስመልክቶ ምን ይለናል? ለን የናለ አላህ ልሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም። እናንተ ለአላህ Subhanahu Wa Ta'ala ብላችሁ ብታርዱ ስጋው ወይ ደሙ አላህ ዘንድ አይደርስም፣ አላህን አያገኘውም። ግን ከእናንተ ወደ አላህ የሚወጣው የሚፈለገው ዋናው ቁም ነገሩ ምንድን ነው? ወላኪን የናሉሁ ተቅዋ ሚንኩም፣ የልባችሁ ፍራቻ ነው የሚፈለገው። ትልቁ በልባችን ውስጥ ለአላህ Subhanahu Wa Ta'ala ያለን አክብሮት፣ የሱን ትእዛዝ ለማክበር ያለን እውነተኛ ፍላጎትና ውዴታ፣ ይህ ነው ትልቁ ቁም ነገር። ይህ አንድ ምሳሌ ነው። ግን ጥቅል በሆነ መልኩ ከየትኛውም የዒባዳ ዘርፍ ከየትኛውም አምልኮ የሚፈለግብን ትልቁ ቁም ነገር ይህ ነው። ፍሬውም ይህ ነው። ለዚህ ነው አላህ Subhanahu Wa Ta'ala ምን ይላል? ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። اعبدوا ربكم፣ አላህ Subhanahu Wa Ta'ala ጌታችሁን ተገዙ አምልኩ ካለ በኋላ የሱን ፍሬ የሚፈለግበትን ግብና ዓላማ ምን አደረገው? ተቅዋ። ታዲያ ተቅዋ ጥቅል በሆነ መልኩ ያዘለው መልእክት ምንድን ነው? ተቅዋን በቃል ደረጃ ይህ ነው ትርጉሙ፣ ከዚያ ደግሞ በቁርአንና በሐዲስ የሚፈልግበት ይህ ነው ብለን ማብራሪያዎች ከመስጠት ይልቅ አንዳንድ ሰለፎች ተቅዋን አስመልክቶ የተናገሩትን ንግግር መናገሩ በቂያችን ነው። روي عن أبي هريرة وأبي بن كعب وغيرهما፣ እነዚህ ሁለት ሰሓቦች ሌሎችም ሰለፎች ያሉት ንግግር ነው። ስለ ተቅዋ ሲጠየቁ ምንድን ነው የሚል ጥያቄ ሲቀርብላቸው ተቅዋ ማለት አሉ አንተ እሾሃማ በሆነ መሬት ላይ ወይም መንገድ ላይ ሄደህ አታውቅም የሚል ጥያቄ ለጥያቄው ያቀረቡለት። አዎን አለ። ምን አደረግክ አሉት። እሾሃማ በሆነ መንገድ ላይ ባዶ እግራችንን ስንጓዝ ምንድን ነው የምናደርገው? እኛ እንጠነቀቃለን። በጣም በጥንቃቄ እያየን የምንረግጥበትን ቦታ እያስተዋለን ነው የምንንቀሳቀሰው። እንደዚህ አደረግኩ አላቸው። እኛ እንደምንለው ተጠነቀቅኩኝ አለ። ተቅዋ ማለት ይሄ ነው አሉ። የአላህ Subhanahu Wa Ta'ala ህግጋት ላለመጣስ መጠንቀቅ፣ ከሱ መንገድ ላለመውጣት እንደዚሁ ደግሞ ጥረት ማድረግ፣ የሱን ደግሞ ክልከላዎች ላለመዳፈር ራስን መቆጠብ፣ ይህ ነው ተቅዋ። የተቅዋም ውጤት ይሁም ነው። ይህንን ማዕና ይዞ ኢብኑ ሙዕተዝ ምን ይላል? خل الذنوب صغيرها وكبيرها ذاك التقى واصنع كماش فوق أرض الشوك يحذر ما يرى لا تحقرن صغيرة إن الجبال من الحصى። ትልቁንም ትንሹንም ወንጀል ተጠንቀቅ ተው ይላል። ይህ ነው ተቅዋ ማለት። እሾሃማ በሆነ መንገድ ላይ እንደሚሄድ ሰው ተጠንቀቅ ይላል። በዚህ መልኩ መሆን አለበት የአላህን Subhanahu Wa Ta'ala አምልኮ የምታከናውነው። ትናንሽ ወንጀሎችን ደግሞ አትናቅ። ለምን? ትልቁ ተራራ እኮ የተገነባው ከትናንሽ ጠጠሮች ነው። ይህ የምናየው ትልቁ ተራራ እኮ አፈሩ፣ ድንጋዩ፣ ጠጠሩ ባይሰባሰብ ኖሮ ተራራ አያደርገውም ነበር። ወንጀሎችም እንደዚሁ ተሰባስበው ተራራ ሊያክሉ ይችላል። እና ተጠንቀቅ ይላል። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ እተቁላህ ሐቀ ቱቃቲህ የሚለውን የቁርአን አንቀጽ ሲያብራራ ምን አለ? التقوى أن يطاع الله فلا يعصى وأن يذكر فلا ينسى وأن يشكر فلا يكفر። አላህ ስብሓነሁ ወተዓላ መታዘዝ፣ የእሱን ትእዛዝ ደግሞ አለመጣስ፣ እሱን ማስታወስና አለመርሳት፣ እሱን ማመስገንና አለመካድ፣ ይህ ነው ተቅዋ ማለት ይላሉ። ነገር ግን የአላህ ስብሓነሁ ወተዓላ ትእዛዝን እየጣሱ ሌሎች መልካም ስራዎችን ትርፍ የሆኑትን የአምልኮ ዘርፎችን ማከናወንና እነሱ ላይ መበርታት ይህ ከተቅዋ አይቆጠርም። ብዙ ሰዎች ይታለላሉ። በረመዳን ውስጥ የአላህን ስብሓነሁ ወተዓላ ህግጋት ለመፈጸም የተሯሯጡ ይመስላቸዋል። ነገር ግን እጅግ ትኩረት የሚያደርጉት ትርፍ የሆኑ ስራዎች ላይ ነው። ግዴታ የሆኑ የሰላት አይነቶች አሉ። ፈጅር ሰላት ላይ መስጂድ ብትመለከት ተራዊህ ከሚሰግደው ሰው ይልቅ በጣም አንሶ ተመናምኖ ታገኛለህ። ግን የትኛው ነው ግዴታ? የትኛው ነው የበለጠ ወደ አላህ የሚያቀርበን? وما تقرب إلي عبدي بشيء أحب إلي مما افترضت عليه كما عند البخاري من حديث أبي هريرة عن النبي صلى الله عليه وسلم فيما يرويه عن ربه። እኔ ግዴታ ካደረግኩበት ነገር የበለጠ ከዚህ ነገር በበለጠ ወደ እኔ ሊቀርብበት የሚችል ነገር የለም ይላል አላህ Subhanahu Wa Ta'ala። ይህ ነው ወደ አላህ Subhanahu Wa Ta'ala ይበልጥ የሚያቀርበን ተቅዋ የሚባለው ይህ ነው። አላህ Subhanahu Wa Ta'ala ግዴታ ያደረገውን ነገር መፈጸም፣ እሱ ደግሞ ሐራም ያደረጋቸውን የከለከላቸውን ነገሮች ሙሉ ለሙሉ መራቅ፣ ይህ ነው የተቅዋ መሰረቱም መነሻውም ማለቂያውም። በዚህ የተነሳ ዑመር ብን ዐብዱልዐዚዝ ምን ይላል ረሒመሁላህ? ليس تقوى الله عز وجل بصيام النهار ولا بقيام الليل والتخليط فيما بين ذلك ولكن تقوى الله ترك ما حرم الله وأداء ما افترض الله فمن رزق بعد ذلك إلى خير أو فمن رزق بعد ذلك خيرا فهو خير إلى خير። ተቅዋ ማለት አላህ Subhanahu Wa Ta'ala መፍራት ማለት ሌሊት እየቆሙ እያደሩ ሰላት፣ ከዛ በኋላ ደግሞ ቀን እየጾሙ እየዋሉ ከዛ መቀላቀል አይደለም። ምንድነው መቀላቀል አይደለም ያለው እዚህ ላይ የፈለገበት ነገር? ወንጀል መቀላቀል አይደለም ማለት ነው። ወይ አላህ Subhanahu Wa Ta'ala ግዴታ ያደረገውን ነገር መተው አይደለም።
ግዴታ ያደረገው ነገር በመተው ወይ ደግሞ ሐራም ያደረገው ነገር በመስራት እነዚህን መልካም ነገሮች ከእንደዚህ አይነት ነገር ጋር መቀላቀል አይደለም እውነተኛ ተቅዋ ማለት። ምንድን ነው? አላህ ሐራም ያደረገውን ነገር እሱ ግዴታ ያደረገውን ነገር ሐራም ያደረገውን ነገር መስራት፣ ግዴታ ያደረገው ሐራም ያደረገውን ነገር መተውና አላህ በእኛ ላይ ግድ እንሰራ ያዘዘንን ነገር መፈጸም፣ ይህ ነው ተቅዋ ይላል። ጥቅል በሆነ መልኩ ተቅዋ ምንድን ነው የሚል ነገር ከቀረበልን أن تجعل بينك وبين الله عز وجل وقاية تقيك عذابه፣ በአንተና በአላህ ስብሐነ ወተዓላ ቅጣት መካከል የአላህን ቅጣት የሚያድንህን ነገር ማድረግ፣ ይህ ደግሞ ኸይር ነገር መስራት፣ መጥፎ ነገር መተው። ጥቅል በሆነ መልኩ የተቅዋ መልእክት ይህን ይመስላል። ፍሬውም እንደገለጽኩላችሁ ነው። ግን ተቅዋን አስመልክቶ ከረመዳን ጋር አያይዘን ስንመለከተው ምን አይነት ትምህርት ነው የምንወስደው? ልብ አድርጉ። አላህ ስብሓነሁ ወተዓላ በዚህ ወር ውስጥ መገዛት ማለት ከምግብ ከመጠጥና ሌሎች ጾምን ያበላሻሉ ተብሎ ከሚነገሩ ነገሮች ብቻ በመቆጠብ አይደለም። በዚህም የተነሳ የአላህ መልእክተኛ በዚህ ወር ውስጥ ተግባራዊና የማይረሳ ትምህርት ሲያስጨብጡን ብዙ ምክሮችን መከሩ። ለምሳሌ ምን የአላህ መልእክተኛ كما في الصحيح من حديث أبي هريرة: من لم يدع قول الزور والعمل به والجهل فليس لله حاجة في أن يدع طعامه وشرابه። መጥፎ ንግግርን ያልተወ፣ ቀውሉ ዙር እዚህ ላይ የሚፈለግበት የውሸት ምስክርነት ቃል ብቻ አይደለም። ማንኛውም ሐራም የሆኑ ንግግሮች እዚህ ውስጥ ይካተታሉ። ይህንን ያልተወ፣ በዚህ መስራትም እንደዚሁ ያልተወ፣ በንግግርም ይሁን በተግባር ሞኝነትና ደግሞ መሀይምነትን ያልተወ፣ የመሀይማን ተግባር ከራሱ ያላላቀቀ ሰው፣ ይህ ሰው ራሱን ከምግብና ከመጠጥ መቆጠቡ የአላህ Subhanahu Wa Ta'ala ጉዳዩ አይደለም ያሉ የአላህ መልእክተኛ። ለምንድነው ጉዳዩ ያልሆነው? አሁን ካሳለፍነው ትምህርት መረዳት እንችላለን። ለምን ጾም ዋና የተፈለገበት ውስጡ ያለው አስኳሉ ምንድን ነው? ተቅዋ ነው። ተቅዋ ከሌለ መዳረሻው ቢኖር መድረሻው ወይም ጋያው ዓላማው ስላልተሳካ ምንም ጥቅም የለውም ማለት ነው። ለተፈለገበት ዓላማ አልዋለም ይህ ጾም። በዚህ የተነሳ ረሱል ሰለላሁ ዐለይሂ ወሰለም ፈለይሰ ሊላሂ ሓጀቱን ፊ አን የደዕ ጠዓመሁ ወሸራበሁ። ግን ይህንን ነገር ያሟላ ሰው በጾም ወር ራሱን አስተካክሎ ባህሪውን አንጾ አላህ ሐራም ያደረገበትን ነገር የተወ ይህ ሰው ጾሙ በዒድ አልፍጥር ቀን አይደለም የሚያበቃው። ልብ አድርጎ አላህ Subhanahu Wa Ta'ala ሌላ ጊዜ የፈቀደለትን ነገር እንደ ምግብና እንደ መጠጥ ያሉ ነገሮችን የተወ ሰው፣ ለአላህ ብሎ ይህንን የሚያምረውን ነገር የተወ ሰው፣ አላህ Subhanahu Wa Ta'ala በየትኛውም ወቅትና ጊዜ ሐራም ያደረጋቸውን ከባባድ ወንጀሎችን መተው የሚደንቅ አይሆንም። ይህን ነገሮች ዛሬ በተቃራኒ ነው። ይህ በጣም የሚያሳዝን ነገር ነው። ስለዚህ በዚህ መልኩ ይህ ጾም ትምህርት ሰጥቶት ፍሬውን አግኝቶ ስብዕናው የተስተካከለ ሰው፣ ይህ ሰው ጾሙ የሚያበቃው ቅድም እንዳልኳችሁ ዒድ አልፍጥር ቀን ብቻ አይደለም። ከዚህ ዱንያ በሞት ሲላቀቅ ወደ አኺራ ሲጓዝ ያኔ ነው ጾሙ የሚያበቃው። ይህ ሰው ዱንያ ላይ በአጠቃላይ የሚያሳልፈው ህይወት በአጠቃላይ ጾም ነውና ማለት ነው። እሱ የሚያፈጥረው መቼ ነው? عندما يقال له كلوا واشربوا هنيئا بما أسلفتم في الأيام الخالية፣ ብሉ ጠጡ ያኔ ባሳለፋችኋቸው ቀናት። አንዳንድ ዑለማዎች የዚህን አያ ተፍሲር ሲያስቀምጡን አሉ بما أسلفتم في الأيام الخالية ማለት أيام الصوم ማለት ነው። يعني خالية من الطعام والشراب፣ ከምግብና ከመጠጥ ባዶ የሆኑ ቀናት አልፈዋል። በዚህ የተነሳ ዛሬ የፈለጋችሁትን ብሉ የፈለጋችሁትን ጠጡ ብሎ በአእምሯችን ውል ሊል የማይችል ታላቅ መስተንግዶ ይቀርብላቸዋል። ለምን? ዱንያ ላይ ጾመኞች ስለነበሩ በአጠቃላይ ዱንያቸው። إذا ما المرء صام عن الخطايا فكل شهوره شهر الصيام። ከኃጢአት ራስን ከቆጠብክ ሁል ጊዜ ጾመኛ ነህ አንተ። በዚህ አገላለጽ መሰረት በረመዳን ብቻ አይደለም። የምታፈጥረው ደግሞ መቼ ነው? ዒድ አልፍጥር አይደለም። የዛኔ ሌላ ዒድ አልፍጥር ይጠብቅሃል በጀነት ውስጥ ማለት ነው። فصم يومك الأدنى لعلك في غد تفوز بعيد الفطر والناس صوموا። ዛሬ ጾምና ነገ ሰዎች ጾመኛ ሆኖ በሚቸገሩበት ቀን ጾመኛ የሚሆኑት ከምግብ አይደለም፣ አኺራ ላይ ከሐሰናት ነው። የዛን ቀን አንተ ተፉዙ በዒድ አልፍጥር ትልቅ መስተንግዶ ይጠብቃል። ያኔ በዓልህ ይሆንልሃል ማለት ነው። በዚህም የተነሳ የአላህ መልእክተኛ ምን አሉ? للصائم فرحتان يفرحهما كما في الصحيح من حديث أبي هريرة። ጾመኛ ሁለት ደስታዎች አሉት አሉ። የመጀመሪያው ደስታ فرحة عند فطره፣ በሚያፈጥርበት ጊዜ ይደሰታል። ከተከለከለው ነገር ጋራ ሲገናኝ ሐራም የሆነበት ነገር ለተወሰነ ሰዓት ሲፈቀድለት ነፍሱ ሳስታለትና በጣም ጓጉታለት የነበረውን ምግብ ሲያገኝ ይደሰታል ማንም ሰው። ይሄ ሰብአዊ የሆነ ባህሪ ነው የማንም ሰው። ግን አሁን እንደሚደሰተው ሁሉ የሚደሰትበት ሌላ ቀን ደግሞ አለ። ሁለት ደስታ አይደለም ያልነው፣ የመጀመሪያው ይሄ ነው። ሁለተኛው ደግሞ ወፈርሐቱን ዐንደ ሊቃኢ ረቢ፣ አላህ Subhanahu Wa Ta'ala ደግሞ ሲያገኝ የዛኔ ይደሰታል ይላል የአላህ መልእክተኛ።
ከዚህ ታዲያ ትልቅ ቁም ነገር አንወስድም? ራሳችንን ሐራም ከሆኑ ነገሮች ቆጥበን እንደምንም ታግሰን የሆኑ ሰዓታት ሲደርሱ ተደስተን እንደምናፈጥረው ለምን በዱንያ ውስጥ እስካለን ድረስ አላህ ከከለከለን ነገር ራሳችንን ቆጥበን በጾም አሳልፈን በቅድሞ ማዕና መሰረት የዛኔ አኺራ ላይ ለምን በጥሩ መስተንግዶ አናፈጥረው? ፈዕተቢሩ ያ ኡሊል አብሳር። ሁለተኛው ከጾም የሚወሰድ ተግባራዊ ቁም ነገር ሑስኑል ኹሉቅ፣ መልካም ባህሪ። ጾም መልካም ባህሪ ያስወርሳል፣ ወደድንም ጠላንም። ሰዎች ከምግብ ከመጠጥ ተቆጥበው ጊዜያቸውን ሲገፉ ነፍሳቸው በተወሰነ መልኩ አነስ ትላለች። በዚህም የተነሳ የአላህ መልእክተኛ ይህንን ትምህርት ቤት በደንብ እንድንጠቀምበት ታላቅ ምክር ሰጡ። ምን አሉ? ወኢዛ ካነ የውሙ ሰውሚ አሐዲኩም ፈላ የርፉት ወላ የስኸብ ፈኢን ሳበሁ አሐዱን አው ቃተለሁ ፈልየቁል ኢኒ እምሩኡን ሳኢም። ቀጥለው ምን አሉ? ወለዚ ነፍሱ ሙሐመድን ቢየዲህ ለኹሉፉ ፈሚ ሳኢሚ አጥየቡ ዐንደ ላሂ ሚን ሪሕ ልሚስክ። ምን አሉ የአላህ መልእክተኛ በዚህ መልእክት ላይ? ጾመኛ በምትሆኑበት ቀን ፈላ የርፉት፣ ማንኛውም ከሴት ጋር የሚናገረው ንግግር፣ ከሴቶች ጋር ሰዎች ዛሬ የሚናገሩት የንግግር አይነት አለ። ቁም ነገር ሳይሆን ወንድና ሴት መካከል ሊኖር ከሚችሉ ነገሮች የግድ ጂማዕ ወይም ደግሞ ስለ ግንኙነት ብቻ አይደለም። ከዛም ውጭ እንዲሁ ተራ ንግግሮችን ከሴቶች ጋር ያደርጋል። ይሄ የብልግና አይነት ንግግር ሊሆን ይችላል። ከዚህ ነገር ራሱን መቆጠብ አለበት አንድ ሰው ይላሉ የአላህ መልእክተኛ። ተመልከቱ አሁን እንዴት ባህሪያችንን እንደሚያነጽ። ፈላ የርፉት ወላ የስኸብ፣ እንዳይጮህ ደግሞ አሉ የአላህ መልእክተኛ። በሌላም ጊዜ አንድ ሰው መጮሁ በጣም የተጠላ ባህሪ ነው። አላህ Subhanahu Wa Ta'ala የሉቅማንን ምክር ሲያወሳ ምን ይላል? ወላ ወግዱድ ሚን ሰውቲክ፣ ድምፅህን ዝቅ አድርግ ብለው ለልጃቸው ምክር አስተላለፉለት ሉቅማን አልሐኪም። واغضض من صوتك إن أنكر الأصوات لصوت الحمير፣ ከድምፅ ሁሉ መጥፎ የሚባለው እኮ የአህያ ድምፅ ነው። አህያ በጣም ይጮሃል እንደምታውቁት። ከአህያ ጋር ለምን ይመሳሰላል አንድ ሰው? ስለዚህ መናገር ካለበት በተለይ አጠገቡ ላለው ሰው መናገር ካለበት ድምፁን ዝቅ አድርጎ ይናገር። አንዳንድ ሰው ንግግሩን ስትሰማ ለብዙ ሰዎች የሚናገር ይመስላል፣ ወይ በጣም ጮክ ተደርጎ የተከፈተ ሬዲዮ ወይ ቴፕ ይመስላል። ገብተህ ስትመለከት እሱና አንድ ሰው ብቻ ነው ያለው። ይሄ ተገቢ አይደለም በየትኛውም ወቅት። ግን አሁን ባህሪያችን በጥሩ ስነ ምግባር መታነጽ ስላለበት የአላህ መልእክተኛ በዚህ በጾም ወር ተግባራዊ ትምህርት ሰጡ። ምን አሉ? ኢዛ ካነ የውም ሶም አሐድኩም ፈላ የርፉት ወላ የስኸብ። ይህም ብቻ አይደለም፣ ፈኢን ሳበሁ አሐዱን አው ቃተለሁ፣ አንድ ሰው ካንተ ጋር መጥቼ ልሰዳደብ ወይ ልደባደብ ቢለው ነገር ቢፈልገው ማለት ነው፣ ምን ማለት አለበት? ኢኒ ምሩኡን ሳኢም፣ እኔ ጾመኛ ነኝ ይበለው። ትልቅ ትምህርት ነው ለአንተም ለሌላውም ተግባራዊ ትምህርት ነው። ግን እኔ ጾመኛ ነኝ ይበለው። እንደዚህ አይነት የተራ ተልካሻ ንግግሮች ውስጥ አልገባም እንደማለት ነው። እኔ ጾመኛ ነኝ ትለዋለህ። በዚህ ሰዓት ማንኛውም ሰው ልብ ውስጥ በጣም ርህራሄ ጠፍቶ ልቡ የደነደነ ካልሆነ በስተቀር ራሱን ቆጠብ ያደርጋል። ሌላ ነገር አትልም። እሱ በተናገረው መልኩ አንተም በመጥፎ አገላለጽ መልስ አትሰጠውም። እኔ ጾመኛ ነኝ ትለዋለህ። ተመልከት ይህን ትምህርት። ይህ ታዲያ በረመዳን ብቻ ነው? ላ፣ በየትኛውም ጊዜ ራሳችንን ከመጥፎ ንግግሮች መቆጠብ አለብን። ጾመኛ ነኝ የምንለው ጾመኛ ሳንሆን ማለት አይደለም። ግን በየትኛውም ጊዜ ራሳችንን ከሰዎች ተንኮል የምናድነው በመልካም ባህሪ ነው። ይሄ መታወቅ አለበት። ልብ አድርጎ ሰዎች ሰው ናቸውና ምንም ቢሆን መጥፎ ለሰዎች ሲሰሩ፣ በመጥፎ ሁኔታ ሰዎች ነገር ሲፈልጉና እሳት ሲለኩሱ አንተ እኔ እንደዚህ አይነት ነገር አልፈልግም እንዲህ አይነት መልካም ንግግር ተናግራቸው ከዛም አልፎ ደግሞ ጥሩ ውለታ ስትውልላቸው ወደ ጥሩነት ይመለሳሉ። ላንተ ያላቸው ውዴታ ወዲያው ይጨምራል። ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ ሶስት ቦታዎች ላይ ሸይጣንን ጂኒ የሆነውን ሸይጣንን አስመልክቶ ከሱ ጋር ምንም ድርድር ስለሌለ እሱ ሲወተውትህ ወደ መጥፎ መንገድ ሲጠራ ከሱ ጋር በመልካም ባህሪ እኔ ጾመኛ ነኝ ምናምን አትለውም። ምንድነው የምትለው? አዑዙ ቢላሂ ሚነ ሸይጣን ረጂም ወኢማ የንዘገነከ ሚነ ሸይጣኒ ነዝጉን ፈስተዒዝ ቢላህ። ድርድር የለም ከሸይጣን ጋር። ግን የሰው ሸይጣን ከሆነ ሰውም ሸይጣን አለው ታውቃላችሁ አይደል? የሰው ሸይጣን ከሆነ አዑዙ ቢላሂ ሚነ ሸይጣን ረጂም አትለውም። እሱ ምን አለ አላህ Subhanahu Wa Ta'ala ኹዚል ዐፍወ ወእሙር ቢልዑርፊ ወአዕሪድ ዐኒል ጃሂሊን። መጥፎ ከሰራብህ ይቅር በለው፣ በመልካም ነገር እዘዘው። የማይመስል ይህን ነገር የማይቀበልና የደነደነ አይነት ሰው ከሆነ ከሱ ራቅ አንተ። ሌላ የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم መልካም በሆነ بالتي هي أحسن بالحسنة አይደለም ይላል አላህ Subhanahu Wa Ta'ala፣ በጣም ጥሩ በሆነች ንግግር ይህንን ንግግሩን መልስለት፣ ወይም ተግባርም ከሆነ በዚሁ መልኩ እሱ መጥፎ ይሰራብሃል፣ አንተ ጥሩ ትውልለታለህ። በዚህ ሰዓት በአንተና በእሱ መካከል ያለው ጠላትነት ልክ እንደ ቀድሞ ወዳጅነት ይመለሳል ይላል አላህ Subhanahu Wa Ta'ala። ሰውና ጂን ይለያያልና ማለት ነው። ግን እዚህ ቦታ ላይ በተለይ ረሱል ሰለላሁ ዐለይሂ ወሰለም فإن سابه أحد أو قاتله فليقل إني امرؤ صائم ሲሉ ይህ ትልቅ ሰብር የሚያስፈልገው ቦታ ነው። ይህን ኢንሻአላህ በሚቀጥለው ትምህርት ላይ እናየዋለን ማለት ነው። ጥቅል በሆነ መልኩ ራሳችን ባህሪያችን ይታነጻል በጾም። ግን ይህን ነገር በዚሁ እንዲቀጥልብን ልማዳችን እንዲሆን የራሳችን ደግሞ የሚንጸባረቅ ባህሪ እንዲሆን ጥረት እናደርጋለን። ካላደረግን ምናልባት አሁን ያለውን ነገር በረመዳን ላይ ብንፈጽመውና ተግባራዊ ብናደርገው እንኳን በኋላ ከኛ ጋር አይሄድም። ለዚህ ምን ያስፈልገዋል? የራሳችን ጥረት ያስፈልጋል። ሑስኑል ኹሉቅ በየትኛውም ጊዜ እጅግ የተወደሰና ከሰዎች ጋር ያለን ሙዓመላ የምናስተካክልበት ጥቅል የሆነ አገላለጽ ነው። ረሱል ሰለላሁ ዐለይሂ ወሰለም ለሙዓዝ ብን ጀበል ምንድን ነው ያሉት? اتق الله حيثما كنت፣ ተቅዋ ምን እንደሆነ አሳልፈናል። وأتبع السيئة الحسنة تمحها وخالق الناس بخلق حسن። ከሰዎች ጋር ደግሞ በጥሩ ባህሪ ተግባባ፣ ጥሩ ባህሪ ያሳያቸው። የአላህ መልእክተኛ ልብ አድርጉ። አሁን የአላህን ስብሓነሁ ወተዓላ ሐቅ ጠቀሱ፣ የራሳችንን ሐቅ ጠቀሱ፣ የሰውን ሐቅ ጠቀሱ። لأنه هو الذي أوتي جوامع الكلم። ጥቅል በሆነ አገላለጽ የአላህ መልእክተኛ ብዙ መልእክት ያስተላልፋሉ፣ አላህ ሰጥቷቸው ማለት ነው። ያም ሆነ ይህ መሰረት ነው ሑስኑል ኹሉቅ የሚባለው። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም كما في الحديث الذي أخرجه أحمد والترمذي وابن ماجه وغيرهم ጥያቄ ቀረበላቸው፣ ما أكثر ما يدخل الناس الجنة፣ ሰዎችን በጣም ጀነት የሚያስገባው በብዛት ጀነት የሚያስገባቸውና ጀነት ለመግባት ምክንያት የሚሆነው ምንድነው የሚል ጥያቄ ሲቀርብላቸው የአላህ መልእክተኛ ምን አሉ? ተቅዋ ላሂ ወሑስኑል ኹሉቅ፣ አላህን መፍራት እናም ባህሪያችንን ማሳመር። ባህሪውን ላሳመረ ሰው ይላሉ የአላህ መልእክተኛ የጀነትን የላይኛውን እንደሚያገኝ ቃል እገባለታለሁ። كما في الحديث الذي أخرجه أبو داود عن أبي أمامة الباهلي من الله መልእክተኛ أنا زعيم ببيت في ربض الجنة لمن ترك المراء وإن كان محقا، وببيت في وسط الجنة لمن ترك الكذب وإن كان مازحا، وببيت في أعلى الجنة لمن حسن خلقه። እኔ ቃል እገባለሁ ዋስትና እወስዳለሁ ይላል የአላህ መልእክተኛ። ክርክርን የተወሰው ሙሐቅ ቢሆን እንኳን ተገቢ ቢሆን እንኳን የእሱ ሐቅ እንኳን ቢሆን ላለመከራከር ብሎ የሚተውን ሰው የጀነት ጫፉን እንደሚያገኝ ቃል እገባለሁ ይላል የአላህ መልእክተኛ። መሀለኛውን ደግሞ የሚያገኘው የትኛው ነው? ውሸትን የተወሰው ለቀልድ እንኳን ቢሆን። ይሄ ብዙ ሰው ዛሬ የገባበት አስማጭ የሆነ ባህር ለቀልድ ብሎ መዋሸት። ውሸት በየትኛውም ቀለም ነጭ የሚሆን ጥቁር ሐራም። ቀጥሎ ነው የአላህ መልእክተኛ እላይ ያለውን ደግሞ ከፍ ያለውን ጀነት በዋስትና ቃል የሚገባው ለማን ነው ይላሉ የአላህ መልእክተኛ። ባህሪውን ላሳመረ ሰው ነው አሉ። እና ሑስኑል ኹሉቅ ትልቅ ቦታ አለው ማለት ነው። ሶስተኛው ትምህርት አሰብር፣ ሰብር ትዕግስት። ብዙዎቻችን ትዕግስት ከችግር ጋር የተቆራኘ ነገር አድርገን እናስበው ይሆናል። ግን ትዕግስት ሲባል ብዙ ነገሮችን ያካተተ ነው። ዑለማዎች በዚህ የተነሳ ትዕግስትን ወይም ሰብር ለሶስት ይከፍሉታል። የመጀመሪያው የአላህ Subhanahu Wa Ta'ala ትእዛዛት በመፈጸም ረገድ ትዕግስት ያስፈልገናል። ይህን ነገር ለመፈጸም የግድ የራሳችን አነሳሽነት ያስፈልጋል። ይህን ለማድረግ በትዕግስት ነው የምንነሳው። በዚህ ላይ ለመጽናትም አሁንም ሰብር ያስፈልጋል። ሁለተኛው የሰብር አይነት ደግሞ አላህ Subhanahu Wa Ta'ala ሐራም ያደረገውን ነገር ላለመስራት ስሜታችንን ደግሞ በተቅዋ ለጉመን ለማስቀረትና ለማገት አሁንም ትዕግስት ያስፈልገናል። ሶስተኛው ደግሞ እኛ የማንወደው የሆነ መጥፎ አጋጣሚ፣ በሽታ፣ አደጋ የመሳሰሉ ነገሮች ሲያጋጥሙን አሁንም ትዕግስት ያስፈልገናል፣ ሰብር። ሶስቱም ለአላህ Subhanahu Wa Ta'ala ተብሎ ብቻ ነው ሊከናወኑ የሚገባው። ሰብር አሁን በጠቀስኩላችሁ በሶስቱ ዘርፎቹ የዲን ግማሽ ነው አሉ አንዳንድ ዑለማዎች። ጥቅል በሆነ መልኩ ዲን ወይ ሹክር ነው ወይ ሰብር ነው። كما قال الله عز وجل إن في ذلك لآيات لكل صبار شكور። እናም ወይ ታመሰግናለህ አላህ Subhanahu Wa Ta'ala ወይ ደግሞ ሰብር ታደርጋለህ። ማመስገን ሲባል ግን ብዙዎቻችን አእምሯችን ላይ እንደሚመጣው በምላስ ብቻ ተነግሮ የሚያልቅ ነገር አይደለም። ምስጋና ሹክር በሚለው ቃል ከተጠቀሰ ሶስት ነገሮችን ያካትታል። ምን ይላል ኢብን ቀይም? የመጀመሪያው የሚያካትተው ነገር ሹክር የሚለው ቃል الاعتراف بنعم الله باطنا፣ አላህ Subhanahu Wa Ta'ala ለኛ የሰጠውን ትልቅ ጸጋና በእኛ ላይ የዋለውን ይሄንን ውለታ ከሱ ዘንድ እንደመጣ አውቀን ኢዕትራፍ ማድረግ፣ የሱ መሆኑን ማወቅ በልባችን፣ ይሄ መጀመሪያው ነው። ግን በዚህ አያበቃም። ሁለተኛው ደግሞ التحدث بنعم الله ظاهرة፣ በግልጽ የአላህ Subhanahu Wa Ta'ala ጸጋ በማረጋገጥ ነው መናገር። ወአማ ቢኒዕመቲ ረቢከ ፈሐዲስ። ሶስተኛው ደግሞ የሹክር ማዕዘን ድንጋይ ምንድነው? أن تستعمل النعمة في طاعة المنعم أو كما قال። ይህንን ጸጋ ለአንተ የሰጠህ አላህ Subhanahu Wa Ta'ala ነው። ስለዚህ በዚህ ጸጋ የእሱን ትእዛዝ ልትጥስ አይገባም። አላህ በሰጠህ ጸጋ ተጠቅመህ የእሱን ሙሐረማት፣ እሱ ሐራም ያደረጋቸውን ነገሮች ልትዳፈር አይገባም። አላህ Subhanahu Wa Ta'ala ጆሮ ሰጥቶሃል። ለምሳሌ በዚህ በጆሮ ሙዚቃ አትስማበት፣ ኸይር ነገር ብቻ ስማበት፣ በምላስህም ጥሩ ብቻ ተናገር፣ በአይንህም እንዲሁ ኢላ አኺሪ። ሰብር ደግሞ ከዚህ የሰፋ ነው። እንዲያውም ማንኛውም ሹክር ምስጋና ሁሉ ሰብር ያስፈልገዋል። ለምን አላህን ለማመስገን ሰብር ያስፈልግሃል? በዚህ ላይ ለመጽናትም አሁንም ትዕግስት ያስፈልገዋል አሉ። ለዚህ ነው የአላህ መልእክተኛ አሉ ፈማ ዑጢየ አሐዱን ዐጣአን ኸይረን ወአውሰዐ ሚነ الصبر بعد الإيمان። ከኢማን ቀጥሎ አንድ ሰው እንደ ትዕግስት በጣም ጥሩና ሰፊ የሆነ ስጦታ አልተሰጠም ይላሉ። ትልቁ ስጦታ ሰብር ነው። በዚህም የተነሳ ዑለማዎች ምን አሉ? ቃዒደቱ الدين تدور على ثلاثة أمور، احفظوا هذا. فقاعدة الدين تدور على ثلاثة أمور: فعل المأمور وترك المحظور والصبر على المقدور. አላህ Subhanahu Wa Ta'ala ያዘዘውን ነገር መስራት ነው። ዲን በአጠቃላይ የሚመሰረትበትና የሚዞርበት ዛቢያ ይህ ነው። አላህ ያዘዘውን መስራት ወይ ደግሞ የከለከለውን መከልከል ወይ ደግሞ የሆነ ነገር ሲያጋጥም በዛ ነገር ላይ ሰብር ማድረግ። ይህ ትዕግስት ከልብ የመነጨ መሆን አለበት። አለበለዚያ የላይ ትዕግስት አይደለም አሁን የምንፈልግበት። ሰብር ለማድረግ ደግሞ የአላህ Subhanahu Wa Ta'ala እገዛም ያስፈልገናል። ስለዚህ ሰብር የምናደርገው ለአላህ ብለን ነው፣ በአላህም ችሎታ ነው። ወስቢር ወማ ሰብሩከ ኢላ ቢላህ፣ እስቲዓና ያስፈልገዋል ማለት ነው። የአላህ Subhanahu Wa Ta'ala እገዛ ማግኘት፣ የሱን እንደዚሁ እርዳታ መከጀል አለብን በሰብር ላይ ራሱ። ከጾም ጋር ሰብር ምንድነው የሚያገናኘው? ይህን ሁላችንም አናጣው። ለምን በትዕግስት መግሪብ ስለሚደርስ ይመስለኛል። የሚወደውን ምግብ፣ የሚያስፈልገውን መጠጥ፣ የሚወዳትን ሚስቱን የሚተው ለምንድን ነው? የአላህ Subhanahu Wa Ta'ala ነው። ይሄ ሰብር ያስፈልገዋል፣ ትዕግስት ያስፈልገዋል። ታዲያ ቅድም እንዳልኳችሁ ሐላል የነበረውና አሁን ለጊዜው አላህ Subhanahu Wa Ta'ala የኛን ማንነት ለመለየትና ለመፈተን በደነገገው መልኩ ሐራም ያደረገብንን እነዚህን ነገሮች ለሱ ብለን ከተውን ሁሉ ጊዜ ሐራም የሆኑና ጭራሽ እኛን የሚጎዱ ሙሐረማትን ለምን ዘለዓለሙን አንተውም? ይህ ከጾም የሚወሰድ የሰብር ትምህርት ነው ማለት ነው። አራተኛው ትምህርት አልኢኽላስ፣ ለአላህ Subhanahu Wa Ta'ala ብሎ ነገሮችን ኸይር ነገር እስከሆኑ ድረስ መፈጸም። ከዚያም አላህ እኛ ላይ ግዴታ ያደረገውን ወይም የተወደዱ የሆኑ መልካም ነገሮችን ስንፈጽም የሌሎችን ውዴታ ወይም ደግሞ የነሱን ሙገሳና ማሞካሸት ሳንከጅል የሱን ውዴታ ብቻ ከጅለን መፈጸም፣ ይህ ኢኽላስ ነው። ስራችንን ከሚያበላሹት ነገሮች እና ፍላጎቶች እና ዓላማዎች ማጥራት ማለት ነው። ይህ በቃል ከባድ አይደለም፣ በተግባር ደረጃ ግን ከስራው የበለጠ ይከብዳል። ከማ ቃለ ዩሱፍ ብን አልአስባጥ ምን አለ ረሒመሁላሁ ተዓላ ተኽሊሱ النية عند العاملين أشد عليهم من طول الاجتهاد. تخليص النية مما يفسدها عند العاملين أشد عليهم من طول الاجتهاد. ንያችንን ዋናው መልካም ስራን ለመስራት የሚያነሳሳንን ፍላጎታችንን ይህንን ኢኽላስ ከሚያበላሽ ነገሮች መቆጠብ፣ ይህ እውነተኛ የአላህ Subhanahu Wa Ta'ala ባሪያዎች ዘንድ ከስራ አይደለም ያለው፣ ከስራ አይደለም የበለጠ የሚከብደው። በዚህ በስራ ላይ በጣም ኢጅቲሃድ እያደረጉ እየለፉ ከመቆየት የበለጠ የሚከብደው ይህ ነው ይላል። አናውቅም በየትኛው በር ሸይጣን እንደሚገባብን። ለአላህ Subhanahu Wa Ta'ala ብለን የምንሰራ ይመስለናል። አንዳንዴ ግን ሳናስበው የሰዎችን ውዴታ እንከጅላለን። የዚህ ደግሞ አንድ መለያው ምንድነው ከተባለ እውነተኛ ሙኽሊስ የሆነው ሰው ሰዎች አወደሱትም አላወደሱትም እሱ ዘንድ እኩል ነው። እኛ እንደዚህ ነን። ይሄ ሁላችንም ራሳችንን ጠይቅ የሚገባው ጥያቄ ነው። እጅግ ከባድ ነው ነገሩ፣ የሚያስፈራም ነው፣ የሚያስለቅስም ነው። በዚህ የተነሳ ሰለፎች እጅግ ይፈሩ ነበር ለራሳቸው። አብዛኛዎቹ ራሳቸውን በኒፋቅ ይጠረጥሩ ነበር። ሙናፊቅ ነኝ ወይስ አይደለሁም? ዑመር ብን ኸጣብ ስንት ጊዜ ነው ሑዘይፋን እየሄደ ረሱል ሰለላሁ ዐለይሂ ወሰለም ከሙናፊቆች ጠቅሰውኛል ወይ እያለ የሚጠይቀው? وهو الذي شهد له بالجنة. يقول ابن أبي مليكة أدركت 30 من أصحاب رسول الله صلى الله عليه وسلم كلهم يخاف النفاق على نفسه. ወደ 30 ያህል የረሱል ሰለላሁ ዐለይሂ ወሰለም ባልደረቦችን ሰሃቢዮችን አግኝቻለሁ ይላል። ሁሉም ራሳቸው ላይ ኒፋቅን ይፈራሉ፣ ሙናፊቅ እንዳይሆኑ።
ሰለፎች እንዲህ ነበር ባህል ይሰሩ ነበር። ምን ያ ሱፊያን الثوري رحمه الله تعالى ما عالجت شيئا أشد علي من نيتي فإنها تنقلب علي أو قال تتقلب علي። ነገሮችን ለማስተካከል ስጥር ንያዬን ለማስተካከል እንደጣርኩት ጥሬ አላቅም ይላል። በጣም ትልቅ ነገር የፈጀበት፣ ትልቅ ጊዜ የፈጀበትና ያስቸገረው ይህ ነው፣ ንያውን ማስተካከል። من هو ሱፊያን أمير المؤمنين في الحديث أحد أئمة السلف። ትገለባበጥብኛለች ይላል። ንያው ፍላጎቱ አንድን ስራ ለመስራት የሚነሳበት ዋና ዓላማ ይገለባበጥብኛል ይላል። ይህ እንግዲህ ንያ ምን ያህል ቦታ እንዳለው፣ ኢኽላስ ምን ያህል ደግሞ አስቸጋሪ እንደሆነ የሚገልጽልን ነገር ነው። ይህ በረመዳን በጣም ይስተዋላል። ልብ አድርጉ። ረመዳን ላይ ሰዎች ተደብቀው አይበሉም፣ ተደብቀውም አይጠጡም። ለምን? ንያቸው የተስተካከለ ይሆናል። ተግባራዊ ትምህርት አግኝተዋል። ስብዕናቸውን በተወሰነ መልኩ ታንጿል። በዚህም የተነሳ አላህ Subhanahu Wa Ta'ala አጅሩን እጅግ በጣም አበዛው። የጾምን አጅር ኩሉ ዐመል ኢብኒ አደም ለሁ ኢላ الصيام فإنه لي وأنا أجزي به። ሌላ ሪዋያ ላይ ምን አለ? ይህን ምክንያቱን ሲያብራራ يدع طعامه وشرابه وشهوته من أجلي፣ ሁሉም የሰው ልጅ የሚሰራው ስራ በአጠቃላይ ለራሱ ነው አለ፣ ያገኘዋል። አጅሩም ተነግሮታል። ሌላ ሪዋያ ላይ እንደመጣው في الصحيح በ10 ይባዛለታል፣ እስከ 700 ይባዛለታል። አንድ ኸይር ስራ ከሰራን ወይ በ10 ወይ በ700 ወይም ከዛም በላይ والله يضاعف لمن يشاء፣ በዚህ መልኩ ይባዛለታል። ጾም ግን ኢላ الصيام ተባለ፣ እሱ አልተጠቀሰም። ምን ያህል ነው የሚባዛ? አጅሩም አይነገርም። ይሄ ነው ተብሎም ደግሞ ለመላእክቶቹም አይነገራቸው፣ እነሱም አይደሉም አጅሩን የሚሰጡ። فإنه لي አላህ Subhanahu Wa Ta'ala የኔ ነው አለ። በቃ فإنه لي وأنا أجزي به፣ እኔ ራሴ ነኝ ደግሞ ምንዳውን የምሰጠው የጾም። ምንድነው ምክንያቱ? يدع طعامه وشرابه وشهوته من أجلي። ምግቡን፣ መጠጡን፣ ሸህዋውን፣ ስሜቱን የሚተው ለምን ብሎ ነው? ለጤና ነው? ዶክተር አዞለት ነው? አይደለም። من أجلي ለአላህ Subhanahu Wa Ta'ala ብሎ ነው የሚተው ይሄንን ነገር። ይህ ተግባራዊ የሆነ ኢኽላስ ምን ያህል ቦታ እንዳለው፣ ዒባዳ ላይ ምን ያህል እንደሚያጠናክር የምናገኘው ትምህርት ነው። ይህን ትምህርት የተነፈገ ሰው ግን ልብ አድርጉ፣ ከረመዳን አይዘልም። ረመዳን ሲገባ ይገባል፣ ሲወጣ ይወጣል አብሮ። ልክ የአንድ ወር መርሃ ግብር የተሰጠው ይመስላል። ለዚህም ነው ማንኛውም ሰው ራሱን ይጠይቅ፣ ከረመዳን በኋላ በነበርኩበት መልካም ሁኔታ ላይ እንዳንቀጥልና ወደ በፊቱ ከንቱነት እንድመለስ ምክንያት የሆነኝ ምንድን ነው ብሎ ራሱን የሚጠይቅ የሚያገኘው መልስ ምንድን ነው? መጀመሪያ ረመዳን ሲገባ ንያው ምንድነው? ኢንሻአላህ በዚህች ወር ጾሜ ተራዊሕም ሰግጄ ጥሩ መልካም የሆኑ ዒባዳዎችን ሰርቼ ማለፍ አለብኝ ይላል። ሸዋል ምናምን አይልም፣ ግልጽ አይደለም? ረመዳን እና ሳያስበው በውስጠ ታዋቂነት ከረመዳን በኋላ እንደ ድሮ በቃ ባህሪው የተበላሸ፣ ወንጀልን የሚዳፈር፣ አላህ ሐላል ግዴታ ያደረገበት ነገር የሚተው ሊሆን እየነየተና እያቀደ ነው ማለት ነው። ይሄ ኢኽላስ የተጓደለው ንያ ነው በመሰረቱ። ይህን ትምህርት ተግባራዊ በሆነ መልኩ አልቀሰምነውም ማለት ነው። ይህን ትምህርት የቀሰመ ሰው ግን ጽናት ይኖረዋል። ለምን ከተባለ የአላህ Subhanahu Wa Ta'ala ወዕድ፣ የእሱ ቃል ኪዳን እውነት መሆኑን ስለሚገነዘብ መልካም ስራዎችን በሰራ ቁጥር የሆኑ መልካም መስተንግዶችን በጀነት ውስጥ እያጠራቀመና እያዘጋጀ መሆኑን ያውቃል። ለምሳሌ በረመዳን መስጂዶች ይሞላሉ። ከረመዳን ውጭ መስጂዶች ባዶ ይሆናሉ። ምንድነው ይሄ ችግሩ? ኢኽላስ ነው። ኢኽላስ ያለው ሰው ወደ መስጂድ ሲጓዝ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ትዝ ይለዋል። አንድ እርምጃ በተራመድክ ቁጥር አንድ ደረጃ ከፍ ይልልሃል። ሌላ እርምጃ ስታስከትል ደግሞ አንድ ወንጀል ይሰረዝልሃል። ሶላቱል ጀማዓ ያለው አጅር ደግሞ ይሄን ያህል ነው፣ ከባድ ነው እየተባለ ይነገረዋል። ይሄን ነገር እያሰበ እያጠራቀመ ነው። አይሰለቸውም፣ አይለግምም። ይሄ ኢኽላስ ግን የተባለው ማዕድን በልቡ ያላደረ ሰው በጣም ይለግማል፣ ይሰለቸዋል። ዒባዳም እንደ ደረቅ ዳቦ አልታኘክ ይለዋል። ስለዚህ ትልቁ ችግራችን ኢኽላስ ነው ማለት ነው። نسأل الله أن يوفقنا لحسن القول። ሌላኛው ትምህርት الرحمة፣ እዝነት፣ ርህራሄ። ይሄ ከረመዳን የምንቀስመው ተግባራዊ የሆነ ትምህርት ነው። ልብ አድርጉ። በረመዳን ውስጥ ቅድም እንዳልኳቸው እኛ በተግባር ረሃብ ምን እንደሆነ አይተናል። ሌላ ጊዜ ተርበው የሚሰቃዩ ወንድሞቻችንን እናስታውሳቸዋለን። በዚህም የተነሳ ሰዎች ሸይጣንም ስለታሰረ ብዙ ይሰጣሉ፣ መስዋዕት ለሰዎች ያከፋፍላሉ። ታዲያ ይህን ተግባራዊ ነገር ለምን እንረሳዋለን? በሌላስ ጊዜ የሚያምረንን ነገር መብላት እየፈለግን ማግኘት እየሻን ግን ተከልክላልና እንቆጠባለን። በየትኛውም ወቅት በዚሁ መልኩ የሚጾሙ ሰዎች ይኖራሉ፣ ባይነይቱም ማለት ነው። ምግብ አጥተው እነዚህን በረሃብ የጠወለጉ ወንድሞቻችንን ለምን አናስታውስ? አሁን ተግባራዊ ትምህርት አግኝተን የለ? ጾም ረሃብ ምን እንደሆነ አሳውቆናል። ረሃብን ቀስዶ ራስን ማድከም በኢስላም የተፈቀደ አይደለም። ለአንድ ሰዎች ስሑር አልበላም ይላል። ለምን እኔ በደንብ ከራበኝ ካልደከመኝ ታዲያ ለምን ጾምኩኝ እንዴት ይባላል? ይሄ ትክክል አይደለም። እስላም በመነሻ መልኩ ራሳችንን ማዳከምን አይፈቅድልንም በየትኛውም ሁኔታ። ግን ተበዕን ከሆነ የሆነ ዒባዳ እንሰራለን። ያ ዒባዳን ስንሰራ የበለጠ የደከመና ከዛ ባነሰ መልኩ የደከመ ሰው አጅራቸው እኩል አይሆንም። ሆን ብሎ ግን ራሱን ማድከም የፈለገ ሰው ይሄ ሸሪዓን እየካለፈና እየተላለፈ ነው ማለት ነው። እነዚህ ትምህርቶች ተግባራዊ በሆነ መልኩ ከረመዳን የምንቀስማቸውና የቀሰምናቸው ናቸው። እናስተውላቸው፣ በዚሁም ላይም እንጽና። ወሰለላሁ ወሰለም ወባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።